ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ጓደኞቼ፣ ቤተሰቦቼ እንዴት ናችሁ? የዩቲዩብ ጓደኞቼ በያላችሁበት ሰላማችሁ እንደ ምድር አሸዋ ይብዛልኝ። በየሰው ሀገሩ ለምትንከራተቱ የእሱ ሰላም ከእናንተ ጋር ይሁን። አላህ ይፈርጃችሁ፣ ይፈርጀን፣ በሰላም ለሀገራችን ያብቃን። የምንፈልገው የምናስበው ተሳክቶልን አላህ በሰላም ለሀገራችን ለምንወዳቸው ሰዎች ያብቃን። ሰላማቸውን ያብዛልን። ሰላማችሁ ይብዛልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። እያረሩ መሳቅ ይላል አይደል እንዴ ሀበሻ ሲተርት። በጣም ከፍቶኛል፣ በጣም ደብሮኛል፣ በጣም ብቻ ከባድ stress ውስጥ ነኝና አልሙህም ለኸይር ነው፣ ለበጎ ነው። እኔ ሁል ጊዜም እንደዚህ አይነት ስሜቶች ውስጥ ነኝ። በብዛት እንደዚህ አይነት ስሜቶች ይፈራረቁብኛል። ኢንሻአላህ ነገ የሚባል መልካም ነገር አለ። ቶሎ ሆደ ባሻ ነኝ ታውቃላችሁ። ሆደ ባሻነት ያጠቃኛልና ለዛ ነው መሰለኝ ብቻ emotion ኤን control ማድረግ አልችልም ብዙ ሰዓት፣ ያ ያ ነገር ያጠቃኛል። ለምን ከፋሽ አትሉኝም? ለምን ሆድ ባሰሽ? ለምን የሰው ሀገር ሆኖ መቼም ይህንን ጥያቄ መጠየቅ shame ነዋ። የሰው ሀገር መሆን በራሱ ይከፋል፣ በራሱ ይከፋል። የሰው ሀገር ላይ የሰው ሕይወት ማሟሟቅ፣ የራስን ትቶ እንደዚህ መሆን በራሱ ይከፋል። ብቻ አልሐምዱሊላህ ደህና ስለሆንኩ ነው፣ ጤነኛ ስለሆንኩ ነው። አላህ የራሴን የጻፈልኝ ነገሮች አሉ። ያ ነገር የሱ ቃላቶች፣ የሱ ለህይወቴ እሱ የጻፈልኝ ድርሰቶች እስኪያልቁ ድረስ እኔ ተውናለሁኝ። አልሐምዱሊላህ ይህንን አምናለሁኝ። በቀዷ ቀድር አምናለሁኝ። በእሱ ውሳኔዎች አምናለሁኝ። አልሐምዱሊላህ። የከፋኝ ጓደኛዬ ብዙዎቻችሁ አይታችሁ ይሆን አላቅም። ከአንድም ሁለቴ ከኔ ጋር አብራኝ ሰርታለች፣ ቪዲዮ ሰርታ ነበረ እና የስራ ባልደረባዬ ነች፣ ጓደኛዬ ነች፣ እህቴም ነች። ምድረ በዳ ላይ ስትሆኑ በጣም ከባድ ነው። ከጎናችሁ ምንም ይሁን የኔ የምትሉት ሰው ሲኖር መልካም ነውና በጣም ከብዙ ዜጎች ጋር ነው የምንሰራው፣ ከብዙ ሕዝብ ጋር ነው የምንሰራው ማለት ይቻላል። እና ስራ ቦታ ላይ ኢትዮጵያውያኖች ሁለታችን ብቻ ነን። ከአንድም ሁለቴ በእርግጥ ተለያይተን እናውቃለን። እዚህ ስራ ከጀመርኩኝ ጊዜ ጀምሮ ተለያይተን እናውቃለን። ዛሬ ግን ስራ ቁርጥ አርጋ ነው የለቀቀችው። ሌላ ጊዜ ብንለያይም ስራ ቦታ ነው የተቀያየርነው እንጂ ግን ነበርን፣ አንድ ላይ ነን ማለት ይቻላል። በአንድ ብቻ አንድ ሁኔታ ላይ ነን፣ ብዙ አንራራቅም ነበረ። የመገናኘት እድሉ ነበረን ምናምን። አሁን ግን never፣ እኔ እንጃ አላቅም። ወደፊቱን አላህ ያውቃል። ለጊዜው ግን ስራዋን በአራት ነጥብ ዘግታ ለቃለች። ከፍቶኛል፣ ደብሮኛል። ምን ልበላችሁ፣ ሆድ ብሶኛል፣ ባይተዋርነት ተሰምቶኛል። ምንም ቢሆን ደም ከውሃ ይወፍራል። እኔ በዚህ ንግግር by the way በጣም ነው ማምነው። ደም ከውሃ በደንብ ነው የሚወፍረው እና ብዙ ዜጎች አሉ። እያንዳንዱ ዜጎች ደግሞ ብዙ ዜጎች ውስጥ ብዙዎቹ ብዙ ናቸው። ብዙዎቹ ብዙ ናቸው ስላችሁ ለምሳሌ ህንዶች አሉ። ህንዶቹ ብዙ ናቸው፣ እንደኛ ሁለት አይደሉም። ለምሳሌ የሆነ ብቻ አሉ፣ እያንዳንዱ ብሔሮች አሉ፣ ዜጎች አሉ፣ ብሔሮች ሳይሆን ዜጎች አሉ። ፊሊፒኖች በጣም ብዙ ናቸው። በጣም ህንዶች እንደዛው፣ ሞሮኮችም አሉ። እና ምን ልበላችሁ ላይ ከፍቶኛል፣ በጣም ከፍቶኛል። ያው ግን ሁኔታው ያስቃል ያለንበት ሁኔታ። እኔ ከቀናት ከስንት ሳምንታት በፊት ስራ ለመልቀቅ ወስኜ ነበረ። ምክንያቱም ብዙ አለመግባባቶች አሉ፣ ብዙ ጫናዎች አሉ። እነዚህ ጫናዎች ግን ባለቆቻችን ሳይሆን በስራ ባልደረቦቻችን ናቸው። እዚህ በጣም የቆዩ የስራ ሰዎች የሚሰሩ ሰዎች አሉ። በጣም ለ20 ለምናምን አመት የሰሩ ሰዎች አሉና እነሱ ስር እንድንሆን ያደርጋሉ ወይም ደግሞ በጣም ጫና ያሳድሩብናል። By the way ኢትዮጵያውያኖች ላይ ነው በጣም ጫና የሚበረታው፣ እኔና እሷ ላይ ነው። እኔ ደግሞ በጣም አልቀበልም። እንደውም ትንሽ እሷ ከኔ እንትን ትል ነበር። ከኔ በፊትም ነው የመጣችው፣ እዚህ ስራ የጀመረችው ከኔ በፊትም ነው አብራቸው የምትሰራው። ግን ቢሆንም ሁኔታዎችን ብዙ ሰዓት እሷ እንደውም በቸልታ ታልፋ፣ እኔ ግን አልፈቅድላቸውም፣ አልፈቅድላቸውም። ሁሉም የራሱ የሆነ ቀይ መስመር አለ። ሁሉም የራሱ የሆነ የስራ ድርሻ አለ። ሁሉም ስራውን ይስራ። ማንንም ጋር እንዲደርስ ማለት እኔ ሰዎች በሀቃቸው መንካት አልፈልግም። ግን በሀቄ ሲመጡ ደግሞ ተቅለስልሼ እማልፍ አይነት ሰው አይደለሁኝም። በቃ ይሄ ባህሪ ነው። ነጭ ነጭ ይሆናል፣ ጥቁር ጥቁር ነው። ይሄንን ነገር አምነው መቀበል እንዳለባቸው እኔ ማምኜ የተቀበልኩት ነገር ነው። ጥቁሩን ጥቁር ነው፣ ነጩን ነጭ ነው ብዬ ነው የምጋፈጠው። ፊት ለፊት እጋፈጣለሁ። እና ያው በስራ ባልደረቦቻችን ምክንያት፣ ባለመግባባት ምክንያት ብዙ ሰዓት እኔም ስራ ለመልቀቅ አስቤ ነበር። ከአንድም ሁለቴ እንደዚህ በጣም የሆነ በጣም over ሲሆንባችሁ ታውቃላችሁ። ወይኔ ሰላምን የሚያህል ነገር እኮ የለም። ቢስሚላ ወላሂ። በተለይ ደግሞ በቃ ትልቅ ትንሹ ላይ እንትን የሚል ሰው ላይ የሆነ ተከታትሏ
እጅግ በጣም ተከታትሏችሁ ራሱን ማለት እናንተን ሳትፈልጉ ለነገር የሚጋብዛችሁ ሰው አለ አይደለ? በጣም እኔ እንጃ በቃ እንደዚህ አይነት over ሲሆንብኝ ካለቀኩኝ ብዬ ነበረ። ግን እሷ ነበረች ያበረታችኝ። ለእነሱ ስንልማ ስራ አንለቅም፣ መጋፈጥ ያለብን የሚመጣው እስኪመጣ ድረስ እንጋፈጣለን ምናምን ብላኝ ሀሳቤን አስቀይራኝ ነበረ። ያው ዛሬ እሷ over ሲሆንባት ስራዋን ለመልቀቅ ወስናለች። ያው ወስናለችም አድርገዋለችም። ምክንያቱም አንዳንድ ጊዜ ስታስቡት ነገሮች በቀላሉ የማይቆሙ ሁላ ናቸው። ከዚህ በፊት እስከ እስር ቤት ድረስ የሄዱ፣ እርስ በራሳቸው ተጣልተው እስከ እስር ቤት ድረስ የተገባበዙበት ጨዋታ ነው። እነዚህ እኔ እንጃ እኔ እንዴት እንደማብራራላችሁ አላውቅም። ብቻ በሄደችበት እሷም ይቅናት፣ ከባድ ነው። እኔ ያው እንደነገርኳችሁ እሷ ስትኖር በጣም ደፋር እሆናለሁ። በእርግጥ እሷም ስለሌለች ድፍረቴ ይቆማል ማለት አይደለም። የመጣው ይምጣ፣ አላህ የቀደረው ይሆናል። ግን ማንንም አልነካም፣ ሳይነኩኝ አልነካም፣ መብቴን አላስነካም። ይሄ በቃ መርሄ ነው። ብዙ ሰዓት ራሴን ለምን እንደኔ አትለሳለሽም እባክሽን ነገሮችን እለፊ ምናምን፣ እንደዛ ደግሞ ስትሆኑ የሆነ ፍርሃት ይመስላችኋል መሰለኝ። ጭፍን ግብዝ ሰው አይደለሁኝም። የራሳቸውን መብት የራሴን መብት ማስነካት ግን አልፈልግም። የእነሱንም መብት ወይም ደግሞ የእነሱንም ግዴታዬና መብቴን በቃ አውቄ መኖር ነው የምፈልገው እና ማንም ምንም አይነት ጫና እንዲያደርግብኝ አልፈልግም። ማለት በቃ እኔ እንዴት ላስረዳችሁ፣ ብዙ አመት ስለሰሩ ብቻ በተለይ እንደነገርኳችሁ እኛ ላይ ኢትዮጵያውያኖቹ ላይ ነው በጣም ጫና የሚያደርጉት እና ያ ያ ነገር ደግሞ በጣም ይከፋኛል፣ ይሰማኛል። ለምን ሌሎቹ ጋር የሌለ ነገር እኛ ላይ ለምን ህግ እያወጡብን? ሲጀመር እነሱም እንደኛ የሆኑ ሰዎች ናቸው። እነሱም የራሴ የሆነ የስራ ድርሻ አለኝ። ስራዬን እስከሰራሁኝና አለቆቼ ያዘዙኝን ነገር እስከኖርኩኝ ድረስ እነሱ እነማን ናቸውና ነው ምናምን የሚለው ስሜት የሚፈጠርና በቃ እንትን እላለሁኝ፣ እጋፈጣችኋለሁ። በቃ ጥቁሩ ጥቁር ነው ተቀበሉት ነው ምለው። እኔ ደግሞ አደባብሶ አለባብሶ ምናምን ነገር አይመቸኝምም፣ አልወድምም፣ አልችልምም። ፊት ለፊት ነው ነገሮችን የምጋፈጠውና በአጭሩ ያው ስራዋን ለቃለች። በጣም ከፍቶኛል። የሆነ ካጠገቤ የሆነ ሰው እንዳጣው ብቸኝነት ነው የተሰማኝ፣ ባይተዋርነት ተሰምቶኛል። የሆነ ምን ልበላችሁ ስሜቱን እንደዚህ በቃል መግለጽ ራሱ አልችልም። ከባድ ነው። በእርግጥ ብዙዎቻቸው የስራ ባልደረቦቻችን ከፍቷቸዋል። ይሄ ነገር ባይሆን ሁላችንም እንፈልጋለን። የራሳችንን ችግር አለቆቻችን ጋር ሳይደርስ በራሳችን እንድንፈታ አብዛኛው ሰው ይፈልጋል። ባይሆን ይፈልጋል። ወላሂ ሀቂቃ ማለት ነው። እና 50 ምናምን አመት የሚሆናት እድሜ ያላት ሴትዮ ነች። በጣም አስቸጋሪ ነች። በጣም እኔ እንጃ ወላሂ እኔ በጣም ይሰለቻል፣ ነገሮች በጣም ይሰለቻሉ። ብቻ አልሐምዱሊላ ለኸይር ለበጎ ነው። ህይወት በራሷ መንገድ ብዙ ነገር ታስተምራለች። በህመሞችና በስቃዮች መንገድ እያስኬደችና አለቆቻችን በጣም ፍቅር የሆኑ ሰዎች፣ አላህን የሚፈሩና የሚያከብሩ ሰዎች ናቸው። ግን እዚህ ውስጥ በጣም እባብ የሆኑ ሰዎች አሉ፣ አብረውን የሚሰሩ ሰዎች አሉና በእነሱ ምክንያት ብዙ ሰዓት ብዙ ነገር ከባድ ይሆንብናል። እና በአጭሩ የሆነ ብቻ በጣም ሀይባይን የተገፈፍኩ ያህል ነው የተሰማኝ ሀቅ ለማውራት ማለት ነው።
ጥንካሬን ብርታቴን የተቀማው ያህል ነው የተሰማኝ። አብራኝ ስትሆን እበረታለሁ፣ ጠነክራለሁኝ፣ ኃይለኝነት ይሰማኛልና ሀያሉ ጌታ ያላህ ነው። በእርግጥ እኔ አሁንም ቢሆን የራሴ የሆነን ነገር አላስነካቸውም። ያበጠ ይፈነዳታል፣ የእነሱንም አልነካም። በተቻለኝ አቅም ነገሮችን ለመሸሽ እጥራለሁኝ። ግን ያው ብቻ በስራ ባልደረቦቻችን ምክንያት ስራዋን ለመልቀቅ ተገዳለች። ስራዋን ለቃለች። እህቴ ጓደኛዬ በጣም ከፍቶኛል፣ ደብሮኛል፣ ብቸኝነት ተሰምቶኛል። በቃ ከፍቶኛል ለማለት ያህል ነው። በያላችሁበት ሰላማችሁ ይብዛልኝ። በየሰው ሀገሩ ለምንንከራተተው በሙሉ ወላህ በቃችሁ ብሎ በሀገራችን በቂና ለእኛ የሚሆን ርዝቅ አላህ ያበጅልን፣ ለሀገራችን ያብቃን ልል የምችለው ይሄንን ነው። መቼም የሰው ሀገር ስለሆነ ነው፣ የሰው ህይወት ስለሆነ ነው፣ የሰው ቤት ስለሆነ ነው። የራሳችን ነገር ቢሆን ኖሮ እስከዚህም ባልታመምን፣ ይህ ሁሉ ነገርም ባላሳለፍን። ሁሉም ለበጎ ለኸይር ነው። አልሐምዱሊላ ማለት ነው። በሄደችበት እሷ የሚቅናት የተሻለ ነገር የተሻለ ርዝቅ አላህ ያበጅላት። ብቻ አልሐምዱሊላ። ሰላማችሁ ይብዛልኝ። መልካሙን ሁሉ እመኝላችኋለሁ።